በጣም ነው እናንተን የሚወደው። በጣም ደስ ብሎኛል። እነሱንም እንደ አባት እንደ እናቱ ነው እንደዚህ ያደርጉን። በቃ በጣም ደስ ብሎኛል። ቤተሰብ በጣም ነው የሚወዳቸው፣ በጣም ነው የማከብራቸው።
ቆንጂት አታልቅሽ።
የእውነት ደስ ይላል። ሳቋ ይጋባል።
ምሳሌ ማርያም በጣም ደስ ይለኛል። እናንተ በጣም ነው የማመሰግነው።
ወዳጅሽንም አገናኝሻለሁ።
እሺ ቁጭ በይ። አልቀመጥም።
ሰላም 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 ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ በያላችሁበት ብዝት ብዝት ይበልን። ከቅመሟ ከቆንጂት ጋር ከውዷ ባለቤቴ ከውብዬ ጋር አንድ ላይ ተመልሰን መጥተናል። እችን ቅመም እንዴት አያችሁ? ሰሞኑን ዘና ፈታ እያደረገች ነው። እናንተ እንግዲህ በሁለት ቪዲዮ 40 ምናምን ሺህ subscribe ገብታለች። እቅዷ እንግዲህ በአራት ቪዲዮ 100,000 መግባት ነው። ቤተሰብ ዛሬ በጣም ልዩ ቀን ነው። በተለይ ለቆንጂት በጣም ልዩ ቀን ነው። እስኪ የሆነ ነገር እኔ በጣም ደስ ብሎኛል። ብቻ ይሄ ነገር በመሆኑ በጣም ደስ ብሎኛል።
እሺ ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ የመጣነው በ prank በምናምን አይደለም፣ ደስ በሚል ሁኔታ ነው። ቆንጂትን እንግዲህ surprise ልናደርጋት ነው። ትልቅ surprise አላት። Surprise ኡ ቤት አይደለም፣ ከቤት ውጭ ነው። አሁን እዛ ቦታ ልንወስዳት ነው። ምን እንደሚሰማት አላውቅም። ምን አገባሽ?
ዛሬ አይነገርም።
ዛሬ
Surprise አይነገርም።
መቼ ነው የምትነግሩት?
ስንደርስ ብቻ በጣም ልዩ ነገር ነው።
ቦታው ላይ ስንደርስ ማየት ብቻ ነው ያለብሽ ማለት ነው።
ምን እንደሚሰማት እኔ እንጃ፣ ብቻ ምን እንደምትል አላውቅም። ምን ምትል ይመስልሻል?
እንጃ፣ መዘል ይመስለኛል።
እንዲህ ሰማይ ላይ አይደለም እኔ ምበር እንደሚስል ነው ቲክቶክ ላይ እንዳለው በሰማይ እንዲህ ምበር ነው ይመስለኝ።
አዎ፣ እውነት ለመናገር surprise ኡ እንደዛ ያስበርራል። እውነት ለመናገር ማለት ነው። እና መናገር አልናገርም። አሁን ይዘንሽ ልንሄድ ነው እዛው ቦታ ላይ።
Shopping እንወጣለን፣ ልብስ ምናምን እንገዛላታለን። ከዛ በኋላ ወደ ዋናው surprise ቦታ እንሄዳለን። ዛሬ ቆንጂት በደስታ ምበርበት፣ በደስታ ምከንፍበት ቀን ነው።
ልንልሽ ነው። ባልታገቢ
እንኳን ደስ አለሽ።
ስቀልድ ነው።
በጣም ልዩ ቀን ነው። ይሄ ለአንቺ በጣም ልዩ ቀን ቀን ነው።
ምንድን ነው ነገሩ ታዲያ?
ብቻ ደስታሽ እንዴት እንደምገልጽ
አይ፣ የሚታይ ነው፣ የሚነገር ሳይሆን የሚታይ ነገር ነው። ስለዚህ ቤተሰቦቻችን
ብቻ ቤተሰቦቻችን እናመሰግናለን። ይሄን ቪዲዮ ስወዳችሁ ስወዳችሁ ቢያንስ ማለት ነው ለመቶ ለመቶ ሰው share አድርጎ፣ ሁላችሁም like አድርጎ፣ subscribe አድርጎ፣ ቪዲዮን ደግሞ ሁላችሁም ስወዳችሁ በቃ በቆንጂት ነው የሚይዛችሁ ሙሉ ጨርሳችሁ ቪዲዮን ምንም ሳታቆራርጡ በቃ በአራት በአምስት ስልክ ሙሉ ጨርሳችሁ ይኸው share አድርጎ ለምታውቋችሁ ሙሉ አሰራችሁ።
አዎ፣ የቆንጂትን ደስታ የምትፈልጉ ስልካችሁ
ይሄ በጣም የደስታ ቀን ነው። ቆንጂትን እንኳን ደስ አለሽ በሉ። እንኳን ደስ አለሽ። እንኳን ደስ
ባልተገኘን
ለማንኛውም ቀጥታ ወደዛ እንሄዳለን። መልካም ቆይታ ይሁንላችሁ። እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን።
አሜን።
እዛው እንገናኝ።
ሰላም፣ እንዴት ናችሁ?
ሰላም ነው።
ሰላም፣
ሰላም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ናችሁ?
ሰላም።
እግዚአብሔር ይመስገን አለን። እንዴት ነሽ ቆንጂት?
እግዚአብሔር ይመስገን አለሁ።
ደህና ነሽ?
እንዴት ነሽ?
ደህና ስላገኘሁሽ ደስ ብሎኛል።
እሺ፣ አመሰግናለሁ።
እናንተንም ስላገኘኋችሁ ደስ ብሎኛል።
እኛም በጣም ደስ ብሎናል። ዛሬ በጣም ደስ ብሎን የመጣ ነው።
እውነት ነው።
በጣም ትልቅ ደስታ ነው ይዘን የመጣ ነው።
አይን አይናችንን
እዚህ ጋር ልቀመጥ መሰለኝ። እስቲ ቅር አለኝ እኮ። እንግዲህ በጣም ደስ ብሎን የመጣ ነው ዛሬ። ቆንጂት ማታውቀው እኛ በጣም በጣም ደስ ብሎን የመጣንበት አለ።
ቆንጂት ከእናንተ ጋር ስንት ጊዜ ናት?
ቆንጂት እንግዲህ
Almost አመት እየተጠጋች 8 ወር ምናምን።
ወደ አመት አይደል?
አዎ እየተጠጋች
አመት ሊሆናት ነው።
በእውነት ግን የሚገርማችሁ ረጅም ዓመት አብራችሁ
ያ
አብረን
የነበረች ነው የምትመስለው። በጣም በቃ ረጅም ጊዜ አብራችሁ የነበረች ናት።
አዎ
ልክ ነው።
እንዴት ተተዋወቃችሁ ከቆንጂት ጋር?
ቆንጂት ጋር እንግዲህ በጣም ደስ በሚል አጋጣሚ ነው። እነ ማዘር ጋር የእሷ እህት አለች እና እንግዲህ ከእነሱ ሀገር እንደዚህ ሰዎችን የሚያመጡ ምናምን ነበሩና ድንገት እንደው እሷን የሆነ ቤት ውስጥ በር ምናምን ዘግተው ከጓደኛዋ ጋር I think ደላሎች ማለት ነው እንትን ሊሏት ፈልገው ነበረ። ያው እንደማገት ማለት ነው አይደለ?
አፍነው ወደ ሌላ ቦታ ወስደው ያው ያስቀጥራሉ ራሳቸው በገንዘብ እና
እንደዛ አይነት ነገር ነበረ። ትንሽ ከባድ ነበረ case ኡ። ከዛ እንግዲህ ከእናታችን ጋር ምናምን ሆነን አንድ ላይ so ከዛ ካሉበት እህቷ ጋር ሆነን እሷ እንድትፈታ አደረግን።
ተረፍናት።
እንግዲህ ያኔ ብትታሰር አንገናኝም ነበር። እውነት በጣም አንድ
ደስ ይላል በጣም አጋጣሚ የሚያሳዝን ነው በጣም።
አዎ በጣም
በጣም የሚያሳዝን ነው።
ብዙ እህቶቻችን አሁን እንዲህ የሚሰቃዩ ይኖራሉ መቼስ።
እንዴ በጣም በጣም ብዙ እህቶች
አሉ በጣም በር ተዘግቶባቸው በጣም በደላላ ብዙ ግፍ የሚደርስባቸው እህቶቻችን አሉ። እሷ እንግዲህ እድለኛ ሆና ነው
በጣም
በእሷ ምክንያትም በጣም ብዙዎች ናቸው የተገኙት እዛ ቤት ውስጥ
የተፈቱት።
አንድ ላይ ይሄ ፊልም ላይ እንደምናየው ማለት እኮ ነው።
ማለት ነው። አዎ አዎ በቃ ራሱ የእውነት ማለት
አዎ እናታችን ሄዳ አሳስራ ምናምን አብረን ሄደን አሳስረን እንደዛ ያደረጉ ደላሎችን ማለት ነው።
በጣም
እስከዚህ ደረጃ ድረስ እንግዲህ የሰው ልጅ የሚሰቃይበት ነው።
ጭካኔ በጣም
እና ብቻ ግን ያው ቆንጂት በጣም እድለኛ ናት። ሰውን በጣም ነው የተቀበላት።
እግዚአብሔር ይመስገን በጣም በጣም
እግዚአብሔርን መረዳት እንግዲህ አሁን ያለችበት በጣም ትልቅ ደረጃ ነው። እግዚአብሔር ይመስገን።
በጣም
ከዚህም በኋላ ደግሞ በትልቁ ታድጋለች። አይደል እንዴ?
እንዴ
አይደል እንዴ?
ገና ልጅ ናት። ሳያት ራሱ ገና ልጅ ናት።
አዎ
ልጅ ናት።
በጣም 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 ብዙ መስራት የምትችል በጣም መማር የምትችል ናት።
በጣም
እና ተመስገን እንኳን ተረፍሽልን ለሁላችንም።
አመሰግናለሁ።
እንዴት ወደ ስራው ገባች ከእናንተ ጋር አብራ? በምን አይነት አጋጣሚ?
ያ አጋጣሚ እኔ ጋር ሰው አልነበረም እንዳልንሽ ከደላላው ከወሰድናት በኋላ እኔ ጋርም ሰው አልነበረም።
Okay
ልጅ አለኝ፣ አንድ ወንድ ልጅ አለኝ እና በቃ ልክ እሱንም እንድጠብቅልኝ እኔም እሷን እንደ ልጄም ለእሱም እንደ እህት ሆና አንድ ላይ እንዲሆኑልኝ ፈለኩኝ።
okay።
ተስማማን። እሺ አለችኝ።
ወደ ዩቲዩብስ እንዴት ገባች? ብዙ ዩቲዩብ ሰርታለች፣ ብዙ ስራዎች።
ወደ ዩቱብ አዎ በጣም
እኛን ብዙ ጊዜ እንግዲህ እየሸወደችን ነው። ባባን አስተኝታ
አስቸጋሪ ናት። ያ ስንሰራ ምናምን ስታይ በራሷ ትለማመዳለች ምናምን በጣም active ናት።
Okay። አዎ በጣም ቪዲዮቿን እያየሁ ነው።
አዎ እና እስቲ just እንደዚሁ ልክ እንደ እህት ተቀራርበን ወደ ቪዲዮ ላምጣሽ አልኳት። ተስማማች። እሺ አለችኝ።
እሺ አለች።
ከኔ ጋር ነው የመጀመሪያ ቪዲዮዋን የሰራችው።
አይቼዋለሁ።
በጣም ደስ የሚል አቀባበል ነበረ። ሰው የተቀበላት በጣም ደስ ይል ነበረ። እሷም ያችን ሞራል አገኘች። በቃ አሁን መጫወቻ እያደረገች
ፈገግታዋ ራሱ ይበቃል። ፈገግታዋ ይበቃል። በጣም ደስ ይላል በጣም።
እንደዛ ነው።
በጣም ደስ ይላል።
እናንተም በዚሁ አጋጣሚ ልትመሰገኑ ይገባል። ብዙዎቻችን አጋዦቻችንን እንኳን public ላይ ለማውጣት ሰው ቤት ይዘን ለመሄድ በጣም የምናፈር ሰዎች አለን። እንደ ሰው ማንቆጥራቸውም ብዙዎቻችን፣ ይሄ የተለመደ ነው። ምክንያቱም እነሱን ከኛ ቤተሰብ ውጭ አድርገን ነው የምናስባቸው እና በዚህ አጋጣሚ እናንተም በጣም ልትመሰገኑ ይገባል። ወደ ሚዲያ ይዛችኋት ስለመጣችሁ የምትሰጧትም ፍቅር የምትሰጧትም እንክብካቤ ያስታውቃል እና እናንተንም በጣም እናመሰግናለን በጠቅላላ በኢትዮጵያ ሕዝብ ስም ማለት ነው።
Thank you.
የሚገርምሽ የእሷንም አዲስ ዩቲዩብ ቻናል እያየሁት ነው።
ያው
በሁለት ቪዲዮ ከ40,000 በላይ subscribe መግባት ማለት ቀልድ ሪከርዱን ሁላ የሰበረችው ይመስለኛል።
በጣም ሪከርድ ሰብራለች።
በጣም
በኢትዮጵያ ዩቲዩብ ታሪክ እንግዲህ በአንድ ቪዲዮ 30,000 subscribe የገባ የለም እስካሁን እና በሁለት ቪዲዮ ወደ 40,000 ማለት በጣም ብዙ ቁጥር ነው በዩቲዩብ ታሪክ።
አዎ በጣም ሰው ተቀብሏታል በደንብ።
እንግዲህ ሰው በጣም ወዷታል። ኢትዮጵያውያን እንግዲህ በጣም እናመሰግናቸዋለን።
በዚሁ አጋጣሚ በጣም በጣም
ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችን ላደረጋችሁት support አቅሟን አይታችሁ ትችላለች ብላችሁ በብዙ ነገር support እያደረጋችሁ ናችሁና በጣም እናመሰግናለን ስለተቀበላችኋት።
እናመሰግናለን።
Thank you በጣም።
እንግዲህ እኛም ዛሬ ስማችን ያልታወቀ ድርጅቶች እናንተንም appreciate ለማድረግ ቆንጂትንም ደግሞ ልጅ ናት ተማሪ ናት እና ብዙ ቦታ ትልቅ ቦታ ደርሳ ነገ እንደምናያት ተስፋ ስለምናደርግ ያዘጋጀንላችሁ ነገር አለ።
ቆንጂት የት እንደመጣሽ ታውቂያለሽ?
አላውቅም።
ምን ብለሽ ወጣሽ? የት እንደመጣሽ ምንም አታውቂም።
እንሂድ surprise እናሳያለን ስል እነግራለን ማለት እነግራለን ስል መጣ ከእነሱ ጋር።
ስለዚህ ምንም የምታውቂው ነገር የለም።
የለም። ምን እንደሆነ እስካሁን የጠበቅኩ ነኝ።
ግራ ገብቷታል።
እሺ እንግዲህ እኛ ዲኤምሲ ሪል ስቴት እንባላለን። ምናልባት አባትሽም እናትሽም ከዚህ በፊት እኛ ጋር ቤት አላቸው፣ ገዝተዋል ቤት። ዲኤምሲ ሪል ስቴት እንግዲህ የኛ በጣም በጣም loyal customer የሆነ፣ በጣም ከዚህ በፊት ወደ ስድስት ቤቶች የገዛ፣ ሁለት ሱቆች ያሉት፣ በጣም በቃ loyal customer ኣችን፣ የምንኮራበት customer ኣችን፣ የእናንተ ደግሞ YouTube channel የሚያይ፣ ቆንጂትን በደንብ የሚያውቅ፣ እሷን ለማበረታታት ልናገር።
ምንድን ነው ተናገሩ?
እኔ ራሱ እየደነገጥኩ ነው። እንዴ እኔ ራሱ በጣም እየደነገጥኩ ነው።
ነገር ግን ብሎ
ቆንጂት ቶሎ ነገር እያለች ነው።
እኔ በጣም ነው ጋጋው።
እንግዲህ እንድትማሪ ከዚህ በላይ ከአንቺ ብዙ እጠብቃለሁ ብሎ ወደ 17 ካሬ የሚጠጋ አነስ ያለውን ሱቃችንን ቅድመ ክፍያ ከፍሎልሻል። እኔ
ያው የሆነ surprise ያለው እንግዲህ ይሄንን ነው።
ጌታ ሆይ አድጋለሁ ስላደግኩ እውነት ማርያምን አደግኩኝ።
ገና ከዚህ በላይ ታድጊያለሽ፣ ከዚህ በላይ ታድጊያለሽ፣ ከዚህ በላይ ብዙ ነገሮች ይመጣሉ። እኛ ደግሞ ሌላ የምንነግርሽ surprise አለ። አሁንም ሌላ ገና ያልተነገረ።
ገና አልተነካ እንትን ሱቁን እኔ ወደ መኖሪያ ቤት እንዲሆንላት ፈልጋለሁ። እናቷን ቤተሰቦቿን ምናምን አምጥታ እዚህ move እንድታረግ እኔ እሷ የሰራች ቤትም አለ። እኔም አንድ 200,000 ጨምሬ ቤት ዋና ማድረግ እችላለሁ።
ይቻላል። እኛ ጋር አሁን ለምሳሌ በፈለጋችሁት የካሬ አማራጭ ከ69 ካሬ ባለ አንድ መኝታ ጀምሮ እስከ አራት መኝታ ቤት ድረስ ብዙ አማራጮች አሉ። ምናልባት ዲኤምሲ ሪል ስቴት ለማያውቀው ሰው ዲኤምሲ ሪል ስቴት የሚገርም ብዙ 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 በጣም ብዙ offer ኦችን አዘጋጅቶ ነው የመጣው። አዲስ ብሎክ ለቀናል ከ8% ቅድመ ክፍያ ጀምሮ፣ በዛ ደግሞ መሳተፍ ትችላላችሁ። ለቆንጂት ደግሞ ሌላ surprise እናንተ ቤት ካረጋችሁላት አይዞሽ ቆንጂትዬ።
ደስ ሊልሽ የሚገባው ለምን የምታለቅሺው?
እናንተ ቤት ካረጋችሁላት ዲኤምሲ እንደሚታወቀው 40/60 የባንክ ብድር አለ። Customer ኡ 40% ከፍልና እኛ ራሳችን ካመቻቸነው ባንክ ጋር ለ60 ዓመት እናበድራለን። እየኖራችሁ የምትከፍሉበት።
60 ዓመት?
60 ዓመት፣ I mean 20 ዓመት፣ 60% ለ20 ዓመት።
60% ኡን
So ምን እናደርግላታለን ለቆንጂት? እኛ ደግሞ 30/70 እናደርግላታለን። 30%
የምትሄጂው እንዴ? ገና ቤቱን ታያለሽ እንዴ? የምትሄጂው?
ገና ብዙ surprise አለሽ። ቁጭ በይ።
ገና ገና መቻየሽ ገና ቤቱን እናሳይሻለን እኮ።
ስለዚህ እናንተ የሚጠበቅባችሁ እንግዲህ customer ኣችን ወይም ደንበኛችን፣ ስማቸው መገለጽ ያልፈለጉ ደንበኛችን የሰጡትን ብር እናንተ ጨምራችሁበት 8% እናደርገውና ቅድመ ክፍያውን እንጨርሳለን ማለት ነው። ስለዚህ 447,000 ብር ድረስ አለን። ለምሳሌ አሁን አነስ ያለው ካሬ ከመረጥን 71 ካሬ one bedroom አለን። So ይሄንን ማድረግ እንችላለን።
71 ካሬ በቂ ነው፣
በቂ ነው one bedroom። ስለዚህ ያላት ብር ላይ እናንተ 200,000 ብር ከጨመራችሁበት ቅድመ ክፍያውን ቻለላት ይሞላል ማለት ነው።
ይሞላል ማለት ነው።
ባለ ሁለት መኝታ እናድርግላት ከተባለ ደግሞ 637,000 ብር ይሆናል ቅድመ ክፍያው። ባለ ሶስት መኝታ ደግሞ ካደረግንላት ወደ 758 ሺህ ብር ይሆናል። ባለ አራት መኝታ፣ ባለ ሶስት መኝታ እያደረግን እንደምትፈልገው እስከ 900 ሺህ ብር ድረስ ቅድመ ክፍያውን ማድረግ ትችላላችሁ። ምናልባት ደግሞ መሀል ላይ የሚረዳን ሌላም ሰው ካለ ቤቱን upgrade ማድረግ እንችላለን።
ሌላ
ዛሬ one bedroom አድርጋ ነገ ከነገ ወዲያ ብር ስታገኙ two bedroom፣ three bedroom ማድረግ ትችላለች ማለት ነው። እንደገና ደግሞ ዲኤምሲ ሪል ስቴት by the way በጣም በጣም ለአጋዦቻችን ትልቅ ክብር አለው። የሚገርምህ ብዙ ጊዜ አጋዦቻችን ትኩረት አንሰጣቸውም እንጂ ልጆቻችንን ትተንላቸው የምንሄደው፣ ቤታችንን አምነን ዘግተን የምንሄደው ለእነሱ ነው። ንብረታችንን፣ ሁሉ ነገራችንን በታመንላቸው ልክ ደግሞ እነሱ በጣም የሚከፍሉት በጣም የታመኑ ናቸው።
ልክ ነው።
እና ዲኤምሲ ሪል ስቴት ይሄን በማሰብ የሚገርምህ ሁሉም ቤቶቻችን ላይ የአጋዥ መኝታ ቤት ከነሽንት ቤቱ ለየብቻው አለ። Like አሁን እንደ ልጆቻቸው የራሳቸው መኝታ ቤት ከነሽንት ቤታቸው እንዳለ ሁሉ አጋዦቻችንም የራሳቸው መታጠቢያ ክፍል፣ የራሳቸው ማደሪያ room በየቤቱ አዘጋጅቶ ነው የመጣው። በጣም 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 የሚያከብረው ነገር ነው። ሴትን እናበረታታለን። በጣም በጣም ታዳጊ ናት። ብዙ ትልቅ ቦታ መድረስ ትችላለች። ስለዚህ የእኛንም ደንበኛ አመስግኑልን። እንግዲህ የእናንተም ዩቲዩብ ቻናል ተከታታይ የሆነ
በጣም እናመሰግናለን።
ለእኛ ነግረሽ እኛ በደንብ እንድናመሰግን ለእኛ መንገራችን።
ምናልባት ቆንጂትን ማግኘት ይፈልጋል። ስለዚህ communicate እናደርጋለን ከእናንተ ጋር፣ ግን public ላይ እንዲወጣ አልፈለገም። ስለዚህ እንትን እንላለን።
ምን አይነት ደግነት ነው! በጣም በጣም እናመሰግናለን። እኛ የቆንጂትን ለውጥ እንፈልጋለን እና እንደዚህ አስበ ምናምን እዚሁ አዲስ አበባ ላይ በቃ የራሷ መኖሪያ ቤት እንዲኖራት እንግዲህ በጣም ብዙ ብር ነው የከፈልከው። እኛ ደግሞ እሱ ላይ ጨምረን እንደዚሁ ደግሞ ሌሎችም ደግሞ ቆንጂትን ማገዝ የምትፈልጉ ካላችሁ እሱ ላይ ይጨመርና ቤቷ ተጠናቆ እናት፣ ወንድም፣ እህቶቿን አምጥታ እዚሁ እንድትኖር እኔ እንጃ ይሄ ለእኔ ተአምር ሆኖብኛል እና የእናንተም offer ኣችሁ በጣም የሚገርም ነው። በቆንጂት በኩል ቆንጂትን ቪዲዮ አይተን ነው የመጣ ነው የምትሉ እንደዚሁ ደግሞ ለእናንተም የተዘጋጀ ነገር አለና በእሷ በኩል ስትመጡም ደግሞ ለእሷ እንደዚሁ ተጨማሪ ቤቱ ላይ ተጨማሪ ገንዘብ ይሰጣታልና እንግዲህ
እሱን mention እሱንም offer ሳላረግ እንዴት ነው እሱም የሆነው? ያው እንግዲህ ቆንጂትን ብንቀጥራትና ከእናንተ ብንወስዳት ደስ ይለናል፣ ግን የማይሆን ነገር ስለሆነ እንግዲህ የቆንጂትን ቪዲዮ እዩት፣ በደንብ እዩላት።
አይቻልም።
ቤት በእሷ ስመታችሁ ደግሞ ዲኤምሲ ሪል ስቴት የቆንጂትን ቪዲዮ አይተን ነው ብላችሁ ከመጣችሁ ደግሞ ዲኤምሲ ሪል ስቴት ውስጥ እስከ 30% የሚደርስ ቅናሽ እንሰጣቸዋለን ማለት ነው ለሚመጡት ግለሰቦች። ያ ቅናሽ ለእሷ የእሷንም እየቀነስን እየቀነስን፣ አዎ የእሷንም እንቀንሳለን።
የእሷን እየቀነሰ ይሄዳል።
እና ስለዚህ ደጋግ ኢትዮጵያውያኖች እንግዲህ የቆንጂትን ቤት ተባብረን እንጨርስ ነው።
Support አድርጎ ይጨርስላት።
አዎ እንግዲህ እኛ ጋር መታችሁ
እንግዲህ በእሷ በኩል ስትመጡ 35% discount አላችሁ።
30% ድረስ።
30% discount አላችሁ። ያ discount ደግሞ የእሷ ቤት እንዲያልቅ ነው እና እኔ በጣም ደስ ብሎኛል።
ለቆንጅት ያልቃል ማለት ነው።
በቃ ቆንጂት እንኳን ደስ አለሽ።
ሌላው 8% እናደርግላቸዋለን። ቅድመ ክፍያ ለ client ኦቻችን 8% እናደርጋለን።
በጣም አመሰግናለሁ።
እሺ እናቴ።
በጣም ልዩ ቀን ነው ቤተሰብ፣ እዚህ ጋር
ተረጋጊና አመስግኝ።
በጣም ልዩ ቀን ነው። እንግዲህ ደስታችንን ተካፈሉ። እኛ እንደዚህም አልጠበቅንም። የሆነ የሰማነው ነገር ነበረ ደውለው የነገሩን ለቆንጂት የመጣላት ስጦታ እንዳለ ነው እና የሰማነው ይህን ያህል በጣም ትልቅ ነገር መሆኑን አላወቅንም። ዛሬ ስንመጣ በጣም አስደንግጦናል። ይሄ ለአንቺ ትልቅ ነገር ነው ቆንጂት ስልሽ
በጣም ነው የማመሰግነሽ። ምን ላድርጋችሁ እናንተ?
እኛን ምንም አታድርጊኝ። የኢትዮጵያን ሕዝብ አመስግኝ፣
አንቺ ብቻ በርቺ፣
በርቺ፣
ጎበዝ ሁኚ።
ጎበዝ ሁኚ።
አታልቅሺ ቆንጂት አታልቅሺ። እስቲ በቃ ተመልካቾችሽንም አመስግኝ። ይህንን አሁን ከዲኤምሲ ቤት የገዛልሽ እንደዚሁ ቅድመ ክፍያ የከፈለልሽ አለና አመስግኝ እና ደግሞ እነሱ ደግሞ ተመልካቾች እንዲገዙ ንገሪያቸው። እነሱ ከገዙ ደግሞ ለአንቺ ለቤትሽ ደግሞ ብር ተጨማሪ እነሱ ደግሞ ይጨምራሉ እና ቶሎ ቶሎ ያልቃል፣ ቶሎ ቤትሽ ያልቅልሻል እና እስቲ ንገሪያቸው አንቺ በደንብ።
እንጨምራለን። ወደ two bedroom ታደርጋለን።
ቤተሰብ እንግዲህ በጣም ደስ ብሎኛል። በዚህ ሁኔታ በቃ በጣም ነው በቃ ደስታ ነው እንደዚህ ነው ማለቅሰው። በቃ ቤተሰብ በጣም ነው እናንተን የሚወደው። በጣም ደስ ብሎኛል። እነሱንም እንደ አባት እንደ እናቱ ነው እንደዚህ ያደርጉን። በቃ በጣም ደስ ብሎኛል። ቤተሰብ በጣም ነው የሚወዳቸው፣ በጣም ነው የማከብራቸው።
ቆንጂት አታልቅሽ።
እንግዲህ በዚሁ አጋጣሚ እኔ አደራ ማለት የምፈልገው ለእናንተ ዩቲዩብ ቻናሎች ዲኤምሲ እንግዲህ ያው የበኩሉን አድርጓል። ከዚህ በኋላም discount እያደረገላት ይቀጥላል። የስራ እድሎችም ማመቻቸት ለቆንጂት ከተፈለገ ሁልጊዜ ክፍት ነው። ዲኤምሲ ለብዙ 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 ልጆች፣ ለሴቶች በተለይ በጣም በጣም እያበረታታ ነው የምንገኘው፣ ለተጎዱ ልጆች። እናንተንም ደግሞ በዚሁ አጋጣሚ እጅግ አድርጌ ላመሰግናችሁ እወዳለሁ። ሁላችንም አጋዦቻችንን እንደዚህ ይዘን ብንወጣ፣ ሁላችንም አጋዦቻችን ደግሞ
በጣም ደስ ብሎኛል።
አልጨረስኩም እኮ።
ለምን እቀመጣለሁ? አልቀመጥም እኔ።
እውነት ደስ ይላል። ሳቋ ይጋባል።
ደስ አለኝ ማርያምን፣ በጣም ደስ ይለኛል። እናንተ በጣም ነው የማመሰግነው።
ወዳጅሽንም አገናኝሻለሁ።
እሺ ቁጭ በይ። እኔ አልቀመጥም።
አንዴ ቁጭ በይ፣ አንዴ ጨረሽ። ከጨረስሽ በኋላ ቤት ስትሄጂ ቢሮ እየተረበሸ ነው። ቆንጂት ቢሮ እየተረበሸ። እሺ በቃ በቃ ከሄድን በኋላ ቤት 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 ትዘያለሽ።
ሰክራለች።
እሺ አሁን እኮ ገና እኮ ነው፣ እየነገረች እኮ ነው። አንዴ ስሚያት።
በጣም ደስታው አይጋባም።
በጣም።
እንዲህ ሆኖ ማየትን የመሰለ ከዛ ሁሉ መከራ ወጥተሽ ቅድም እንደነገራችሁኝ እንግዲህ ስንቶቹ ስንት ነገር እያሳለፉ ነው።
ብዙ መከራ፣ በጣም ብዙ መከራ።
በርቺ እሺ፣ ጎበዝ ሆነሽ ደግሞ ለተመልካቾችሽ ለውጥሽን ማሳየት አለብሽ።
በጣም ነው የማመሰግነው።
እኔ በዚህ አጋጣሚ እንግዲህ comment እየሰጡ እዚህ ያደረሱ፣ እንደዚሁ ደግሞ አሁን ይሄ ወዳጃችን ከዲኤምሲ ለእሷ ቅድመ ክፍያ ከፍሏል እና እኔ ቁጭ ብዬም ላመሰግን አልችልም። በጣም በጣም እሷን አገዛችሁ ማለት በጣም ብዙ ሺህ እሷ የተገፉ፣ በጣም ብዙ የታፈኑ እህቶቻችንን፣ እንደዚሁ ደግሞ በጣም ብዙ አረብ ሀገር እየሄዱ ስቃይ ውስጥ የሚወድቁ ብዙ እህት ወንድሞቻችን አሉና ለእነሱ ደረሳችሁ ማለት ነው እና እግዚአብሔር ያክብርልን በወጣ እየተካ ወንድማችን። ዲኤምሲ ደግሞ አክብሮ እንደዚህ አይነት እውቅና ሰጥቶ እሷን እንድናመጣ ስላደረገ፣ process ኡን ደግሞ ጨርሳችሁ እንደዚህ አይነት ደስታ እንድናይ ስላደረጋችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
በጥራት፣ በአሰራር፣ በሁሉም ነገር ዲኤምሲ አንደኛ እኛ ምርጫችን ነው። ሌሎቻችሁም እየገዛችሁ እዚህ ለቡ አካባቢ ሱቆች፣ ቤቶች አሉና ቅድመ ክፍያ በጣም አሪፍ ነው። እንግዲህ 20 ዓመት በጣም ረጅም ነው። So እንግዲህ የቤት ባለቤት እንድትሆኑ recommend እናደርጋለን።
ቤቷን ደግሞ ሄደን site ላይ የተገዛላትን ቤት ሱቅሽንም አሳይሻለሁ፣ ወዴት ወደ ቤት እንደተቀየረ አሳይሻለሁ ማለት ነው። Site ላይ ሄድና ወደ ግንባታ ላይ ስለሚገኝ እንግዲህ ከ2 ዓመት በኋላ ቤትሽ ገብተሽ መኖር ትጀምሪያለሽ። የፈለግሽውንም ቤተሰብ አምጥተሽ መኖር።
ቆንጂት።
ስለዚህ ወደ site እንሂድ። እዛ ያሉትን ነገሮች አይተን ተመልሰን ደግሞ ወደ ቢሮ ለእናንተ የሚያዘጋጀነው አንድ surprise አለ፣ እንመልሳለን።
ቤተሰቦቻችን ከልብ እናመሰግናለን። ከዚህ በኋላ እንግዲህ site ላይ እንመለሳለን። እስከ መጨረሻ ተከታተሉ። መልካም።
እሺ እንግዲህ እዚህ የመጣ ነው site ኣችንን እንድናስጎበኛችሁ ነው። ምናልባት እናንተ ደግሞ family ናችሁ። አሁን የቆንጂትን ቤት ያለውንም progress ላሳያችሁ። እሺ እንግዲህ ያው ዲኤምሲ ሪል ስቴት እንደሚታወቀው 65,395 ካሬ ላይ ነው በአጠቃላይ ያረፈው።
አሁን እየገነባናቸው የምንገኛቸው site ኦች ሁሉንም site ኦቻችንን አሁን ግንባታ ላይ ያለ ነው ማለት ነው። So ከኋላችን የምትመለከቱት site lot 1 ይባላል። በ4 ወር progress ነው እዚህ ላይ የደረሰው ማለት ነው። ምናልባት እናንተም ታውቁታላችሁ ስትመላለሱ ያለውንም progress እንደምታዩት ነው። አሁን በጣም በቃ aggressively እየተሸጠ ያለው ዲያስፖራ block የሚባለው እዚህ ጋር ያለው site ኣችን ነው ማለት ነው። So ዲያስፖራ block ኣችንም እንግዲህ basement ወጥቶ መሰረቱ ወጥቶ በደንብ እየተገነባ ይገኛል ማለት ነው። አሁን ደግሞ የምናየው እነዚህ ብሎኮች lot 1፣ lot 2፣ lot 3፣ lot 4 ም ሁሉንም ለሽያጭ አውጥተናል። ያለንን ያለቀም እንትን አለን፣ ያለቀም የጨረስነውም ሽያጭ አሁን እዚህ ከኋላ የምትመለከቱት almost ሽያጭ ጨርሰናል ማለት ነው። በጠቅላላ ተሽጦ አልቋል ማለት ነው። ሁሉም ብሎኮቻችን የየራሳቸው አምስት አምስት የሊፍት አላቸው ማለት ነው። የሰዎች ሊፍት አላቸው። አንዱ cargo lift ነው። አራቱ የሰዎች ሊፍት አሏቸው። ገብተን ሊፍቶቻቸውን እናያለን። የቤቱን ዲዛይን እናያለን። ከዛ በተጨማሪ ወደ ታች ስድስት basement parking basement አላቸው። ሁሉም ብሎኮች በየመንደራቸው የራሳቸው የሆነ የመዋኛ ገንዳ አላቸው ማለት ነው። ስለዚህ ከአንድ መኝታ ጀምሮ እስከ አራት መኝታ ድረስ በፈለግነው ወለል በፈለግነው የካሬ አማራጭ አዲሱን ዲያስፖራ block ማግኘት እንችላለን ማለት ነው። በቆንጂት በኩል ለሚመጣ ደግሞ ሁሉም ደንበኛ 8% discount እንትን ቅድመ ክፍያ አድርገን እናስተናግዳለን ማለት ነው። ሱቁንም የሱቆችም አሉ ቤቶችም። ዲያስፖራ block የምንለው እዛ ጋር እየተገነባ ያለውን ነው ማለት ነው። በጣም aggressively ተሽጧል። አሁን ደግሞ 30% ድረስ በቆንጂት በኩል discount ይዘን የመጣንበት site ያህንን ነው ማለት ነው። ከዛም በተጨማሪ 8% ከፍለው የቤት ባለቤት መሆን ይችላል። የግንባታውን ጥራት እንደምታዩት ነው። ያው እናንተም family ስለሆናችሁ
ፍጥነቱ ነው ያስገረመኝ። እንዴት እንደዚህ ሊፈጥን ይችላል?
የምንጠቀመው አዲስ ቴክኖሎጂ ነው። Aluminium formwork ይባላል። ምናልባት ቴክኖሎጂውንም አይታችሁት ከሆነ ይሄ ማለት ነው፣ ይሄ material ማለት ነው። Aluminium formwork ማለት ግንባታን በጣም የሚያፋጥን ነው። 28 ቀን የሚፈጅብንን የ slab ሙሌት በ8 በ8 ቀን slab ኡን እየሞላ እንሄዳለን ማለት ነው። ከዛ በተጨማሪ formwork ኡ በጣም strength አለው፣ ለትውልድ የሚተላለፍ ነው። እንደምታዩት hillside ነው መንደራችን፣ አለታማ ቦታ ላይ ነው እየገነባን ያለ ነው። በጣም ጠንካራ strength መሆን አለበት። ስለዚህ ቀለምም sound proof ም ነው። ቀለምም ቶሎ ይቀበላልና ጥራቱ እንደዚሁ ሲታይ ራሱ ያስታውቃል፣ በጣም ያስታውቃል። አዎ በጣም እኛም የምንኮራበት እንትናችን ነው ማለት ነው። ስለዚህ ውስጥ እንግባና ደግሞ ያሉትን ነገሮች እንትኑን ጥራቱን በደንብ እንመልከተው።
በጣም ደስ ይላል። ውስጥ ገብተን ያለው እናያለን። ተከተሉ።
እንግዲህ ላብራቶሪያችንም እዚሁ ነው። አፈር ምርመራም እዚሁ ነው የምናደርገው። ላብራቶሪያችንም እዚሁ ነው። ዴሚት ሪል ስቴት ከየትም ወጥቶ የትም ቦታ ገብቶ ምንም አይነት የአፈር ምርመራ ምናምን ለማድረግ አይወጣም ማለት ነው። እዚሁ ነው ላብራቶሪያችን ማለት ነው። አፈር የምንመረምረው እዚሁ ነው። እንግዲህ ይሄን ይመስላል ውስጡ ያለው የግንባታ ሂደት። Basement ውስጥ በዚህን ያህል ብርሃን ተከበን ነው የምንኖረው ማለት ነው። Ceiling ኣችን 3 ሜትር ነው። ምንም አይነት ጨለማ ቤት አይኖረንም ማለት ነው። ሁሉም ቤቶቻችን ብርሃን ያገኛሉ። ሁሉም ቤቶቻችን ከፍ ያሉ ናቸው ማለት ነው። ከዛ በተጨማሪ እንደምትመለከቱት ነው aluminium formwork በዚህን ያህል ጥራት ነው የሚሰራው ማለት ነው። በዚህን ያህል ፍጥነት፣ በዚህን ያህል ጥራት ነው እየገነባን የምንገኘው ማለት ነው። እንግዲህ የቆንጂትን ቤት እዚህ building ላይ ነው ማለት ነው። እዚህ building ላይ ነው የቆንጂትን ቤት የሚሆነው። 10ኛ ፎቅ ላይ ጠርዝ corner ላይ ያለ ቤት ዲያስፖራ block ላይ እዚህ ይሆናል ቤትሽ ማለት ነው ያለው። እዚህ ነው ቤትሽ የሚሆነው ማለት ነው።
ተቀላይተናል። በዚህ በኩል የዲያስፖራ እየተሰራ ነው። በጣም ብዙ ቤቶች በፍጥነት እየተሸጡ ነው። So ቆንጅትን ያላችሁ እንግዲህ 30% discount አላችሁ። ሁላችሁም እንድትገዙ recommend እናደርጋለን። ቆንጅት እንኳን ደስ አለሽ። ቤትሽን አየሽ አይደለ? ምን ተሰማሽ?
አሪፍ ነው አዎ ደስ ይላል።
አይደለ?
እዚህ ሰፈር ነው እንግዲህ የምትኖሪው ማለት ነው ወደፊት።
ደስ ይላል።
እኛን ለእኛ ትንሽ ቤት ይኖርሻል ጎን?
በጣም ደስ ይላል።
ኧረ ለእናንተ ነው እንጂ ከእናንተ ጋር ነው የምኖረው።
ኧረ አሁን ቤትማ ሲገዛ ከእናትሽና ከቤተሰቦችሽ ከወንድሞችሽ ጋር ነው።
እሺ ችግር የለም። እናንተ ትመጣላችሁ።
በጣም ደስ ይላል። እሺ እዚህ ጋር ደግሞ ምንድን ነው የምናየው?
እሺ እንግዲህ ይሄ ቦታ የምታዩት ቦታ ራሱን የቻለ ስቱዲዮ ነው የሚመስለው። አይታችሁት ከሆነ ስፋቱ ያለውን ስፋት 2 ሜትር ከ40 በ3 ሜትር ነው። በተመሳሳይ ይሄም አራቱም ሊፍቶች እነዚህ አሁን የሊፍት ቦታዎች ናቸው። 2 ሜትር ከ40 በ3 ሜትር ነው። ምናልባት አያምጣውና stretcher መጫን ቢፈለግ stretcher የመጫን ኃይል አለው ማለት ነው። ያ ማለት ሰው ቢታመምብን ከፈለግነው floor ላይ ይዘን መውረድ እንችላለን። ራሱን የቻለ ደግሞ አንድ cargo lift አለን ማለት ነው። የእቃ ሊፍት አለን። እስከ 25 ሰው ድረስ መያዝ ይችላል። ሊፍቶቻችንን የምንሰራው ደግሞ ከሚስት ቡሽ company ጋር ነው። ያ company እኛ ጋር maintenance ቢኖር ለ20 ዓመት ኮንትራት ገብተናል ማለት ነው። So ምንም አይነት maintenance ቢኖር ራሳቸው ናቸው cover የሚያደርጉልን ማለት ነው። ስለዚህ እንደምታዩት ነው እንቅስቃሴውን፣ የሰውን ኃይል፣ ያለውን የሰውን መጠንና aggressive እየተሰራ ነው የሚገኘው ማለት ነው። በጣም እየገነባ ነው የምንገኘው። ሌላው intercom system አለው። ለምሳሌ ሊፍት በምንጠብቅበት ሰዓት እያንዳንዱን ሊፍት እየዞርን መንካት አይጠበቅብንም ማለት ነው። አንዱን አንዱን button ከነካን ቀድሞ የመጣው ሊፍት ይመጣ ይከፍትልናል ማለት ነው። Intercom system አለው። እርስ በርስ የተያያዘ ነው። ምንም ማለት waiting time ኣችንን ይጠብቅልናል ማለት ነው። መጣን መሄድ ነው ማለት ነው። በመጣንበት ሰዓት እንግዲህ በ floor ስምንት ቤት አለ። ለስምንቱ ቤት ይሄን ይሄን የሚያካክል አራት ሊፍት አለ ማለት ነው።
ጫችሁን ዲኤምሲ በመቀጠል ደግሞ የእሷን ቁጥር እናስቀምጣለን። እየደወላችሁ ግዙ። በጣም ደስ ብሎናል።
እሺ፣ እናመሰግናለን። እሺ እንሂድ። እሺ።
ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ።
ሰላም ቆያችሁ።
ሰላም ጤና ይስጥልኝ። ሰላም ቆንጂት፣ እንኳን ደህና መጣሽ። እባካችሁ አረፍ በሉ።
ዛሬ እንግዲህ surprise በ surprise ሆነናል። በጣም እያስገረማችሁ ነው።
አዎ፣ እውነት ነው።
በጣም ነው ደስ ያለን ዛሬ።
ለሚገባው ሰው ሳያመሰግኑ ማለፍ ያው ንፉግነት ይመስለናል በዲኤምሲ ማለት ነው እንደምታየው።
በጣም ነው የምናመሰግነው። ይሄ ግን ይገባናል ብለን አላሰብንም። ዛሬ በጣም አስገርማችሁናል።
እናመሰግናለን።
እንግዲህ እኛ ምን ምን እንደምንሰጣችሁ ነው የጨነቀን። እንግዲህ ቤተሰቦቻችን ደግሞ ገባ ገባ ብለው ያስደስቱናል ብዬ ተስፋ አደርጋለሁ።
በእርግጠኝነት። መልካም። እኔ ምስራች እባላለሁ። የዲኤምሲ ሪል ስቴት የሽያጭ አማካሪ ክፍል ኃላፊ ነኝ። አሁን በዋነኝነት የፈለግኳችሁና ወደ ቢሮ የጋበዝኳችሁ ትልቁ ምክንያት ድርጅቱ ትልቅ ኃላፊነት ሰጥቶኛል። ያም ኃላፊነት ምንድን ነው? እናንተ social media ው ላይ ለየት ባለ መልኩ ነው የመጣችሁት። ያ ማለት ብዙ ጊዜ የተለያዩ የቤት አጋዦቻችን በተለያየ አመለካከት ነው መጥፎ ነገር እየሰማን ያለ ነው። በፍርድ ቤትም ደረጃ ብዙ ነገር እንሰማለን። ከዛ አንጻር እናንተ ደግሞ የመጣችሁበትና ሰው ጋር ማህበረሰቡ ጋር ያለውን አመለካከት ለመቀየር ያደረጋችሁት ነገር ምናምን ለእኛ በጣም ትልቅ ነገር ነው እና ከዛ አንጻር ያው ለቆንጂት አንድ ወዳጃችን ደንበኛችን ያደረገላትን ነገር ያው ቅድም ከሳምራዊት ጋር በስፋት ተነጋግራችሁበታል። በዚህ አጋጣሚ ቆንጂት እንኳን ደስ ያለሽ። ያው እንዳንቺ አይነት ሰዎችን ያብዛልን ነው የምንለው። ሌላ ምን እንላለን? ችግር የለም። መልካም። ስለዚህ አሁን ድርጅታችን ዲኤምሲ ሪል ስቴት ያዘጋጀላችሁ ሁለት ነገር ነው። አንድ ያው እናንተን ቅድም እንዳልኩትኝ ሳያበረታቱ ማለፍ ትልቅ ንፉግነት ነው የሚሆነው እና በዚሁ ቻናላችሁ ላይ በዚህ መልኩ የሰውን አመለካከት ለመቀየር ስለተነሳችሁ አንድ ለእናንተ ያዘጋጀንላችሁ አንድ ስጦታ አለ። ከዛ በፊት ግን ቆንጂት ለገዛችሁ ቤት ወይ ደግሞ እናንተ ሞልታችሁላት ለገዛችሁ ቤት ያሰብነው ምንድን ነው? ብዙ ጊዜ 40/60 ነው የባንክ system ኣችን፣ በጣም ለብዙ ደንበኞች እየሰጠን ያለ ነው የባንክ ደብዳቤ ማለት ነው። እና ለቆንጂት ግን 30/70 ነው የምናደርግላት። ስለዚህ ከአሁን በኋላ የሚጠበቅባት
30%
30% ሆነላት ማለት ነው። ቀሪውን 70% በባንክ cover ተደርጎላት የቤት ባለቤት ሆናለች ማለት ነው። ስለዚህ ቆንጂት በድጋሚ እንኳን ደስ አለሽ።
ኧረ ጨብጫት።
እንኳን ደስ አለሽ። መልካም። ሌላው ደግሞ ያው ለእናንተም ያዘጋጀነው ነገር ምንድን ነው? በድርጅቱ የሰርተፍኬት ነው ያዘጋጀንላችሁ፣ የምስጋና ወረቀት ነው። ይህን ለማበርከት እወዳለሁ።
Wow፣ በጣም እናመሰግናለን። በጣም እናመሰግናለን። ቤተሰብ እንግዲህ ተመልከቱ፣ ዲኤምሲ ያበረከትልን የምስክርነት ወረቀት መሰለኝ፣ የምስጋና የምስክር ወረቀት ነው። በጣም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ትልቅ ነገር ነው።
እንኳን ደስ አለ። ያው እንደነዚህ አይነት ሰዎች ወደ ሚዲያው ላይ መጥተው ትልቅ ስራ እንደሚሰሩ ተስፋ አደርጋለሁ። ከእናንተ በኋላ የቆንጂት አይነት ሰዎች በየቤቱ በጣም ብዙ አሉ ብዬ አስባለሁ። ወደ ሚዲያው ገብዞ አምጥቶ በዚህ መልኩ ቆንጂትን የማስተዋወቅ ጉዳይ አይነት ነገር ነው እንጂ ብዙ ሰዎች ጋር ይኖራል ብዬ አስባለሁ። ስለዚህ በርቱ። በተመሳሳይ ደግሞ በቆንጂት በኩል ለሚመጡ ደንበኞቻችን በጠቅላላ ደግሞ በቆንጂት ራሱን የቻለ benefit እንዲኖራት እናደርጋለን። ያ ደግሞ ክፍያ በቋሚነት በጣም support ያደርጋታል ለቤቷ ብዬ አስባለሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን።
ጥሩ፣ እሺ።
ስለዚህ አሁን ደግሞ የቤት ባለቤት ያደረጋትን agreement እንግዲህ ቆንጂት ትፈርምና ከዚህ በኋላ በዲኤምሲ ሪል ስቴት ውስጥ የአንድ መኝታ ባለቤት ሆነሻል ማለት ነው።
ዋ፣ ባለ አንድ መኝታ እኛን ታሳድሪያለሽ? ቤትሽ?
አሁን ቆንጂት ራሱ እኮ ሌላ አጋዥ ሊያስፈልጋት ነው ማለት ነው። ዴሚሲ ካስረከቧት በኋላ ሌላ አጋዥ ያስፈልጋታል።
በቃ እኛን ልትሰናበች ነው ቆንጂት። ነይ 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 አንበሳ
ስለዚህ ጋር ገዢ የሚለው
ፈርም ፈርም። እንኳን ደስ አለሽ። ኧረ እናጨብጭቡ ብዬ ቀላል ነገር አይደለም። ቆንጂት ፈርም እዚህ ጋር።
እስክሪብቶ አለ አይደል? ገዢ የሚለው ነው።
እዚህ ጋር
እንግዲህ ሁላችን ተባብረን የእሷን ቤት እንጨርስ ነው የኛ መልዕክት።
Wow ቆንጂት።
አዎ፣ በጣም በጣም።
ቀሪ ቅድመ ክፍያውን ከፍለን እንግዲህ እንጨርስ። ሁላችሁም ተባበሩና የቀረውን ቅድመ ክፍያ እንግዲህ ለቆንጂት ይከፈል። እኛ የአቅማችንን ሞልተናል። እንደዚህ ደግሞ ከባህር ማዶ ሆነ ወዳጃችን የእሷም ወዳጅ የእኛም ቤተሰብ ከዲኤምሲ ቅድመ ክፍያ ከፍለ የቤት ባለቤት ስላደረግካት ከልብ እናመሰግናለን። ስም እንዲጠራ ስላልፈለክ እንጂ በደንብ ስምህን ጠርተን ብናመሰግን ደስ ይለን ነበረ። ይህን እድል የሰጠን ዲኤምሲ ሪል ስቴትንም ከልብ እናመሰግናለን። እንግዲህ ቤታችን ነው ዲኤምሲ ሪል ስቴት።
በሚገባ።
Thank you፣ በጣም እናመሰግናቸዋለን።
እኛም
እንኳን ደስ አለሽ። እሺ።
ቆንጂትዬ እኔ ደግሞ ልስጥሽ።
ዋ እሺ፣ ጨብጨባ። ይሄ ካርታሽ ነው እ? እሺ፣ የሆነ ነገር በያቸው።
የምትፈልጊው ነገር ካለ የሆነ ነገር በይና የተሰማሽን ነገር።
የሆነ ነገር በያቸው።
ቤተሰብ እኔን ደስ በጣም ነው ደስ ያለኝ። ቤት አግኝቻለሁ። ከዚህ በኋላ እናቴ ወንድሞቼ አምጥቼ ከነሱ ጋር ነው ማድረው፣ ከነሱ ጋር ነው መኖር፣ አዲስ አበባ መቀጥለው። እንግዲህ እነዚህን ስላገዙ በጣም ደስ ብሎኛል። በጣም ነው የማመሰግነው። እነ ናሂና ውዬ እንደ አባት እንደ እናት ሆኖ እኔን አሳድገው ለዚህ ስላደረሱ በጣም ነው የማመሰግነው።
እኛም እናመሰግናለን።
እንደ እህት እንደ ልጅ ሆነሽ በመልካም ስነ ምግባር ከኛ ጋር ስለሆንሽ፣ ባባዬን እንደ ወንድም
ልጃችን ስለምትንከባከቢ
በጣም እናመሰግናለን። በጣም ነው የምንወድሽ።
እና ደግሞ በዚህ ቀጥይ።
እና በዚሁ ቀጥይ፣ በርቺ።
ዲኤምሲዎችንም ደግሞ አመስግኝ።
ያው እንዳንቺ አይነት ሰዎችን ያው በየቤቱ አሉ ብዬ አስባለሁ። ያው የ social media ውን እድሉን አለማግኘት ጉዳይ ነው ብዬ አስባለሁ። ስለዚህ ካሁን በኋላ ደግሞ አንቺን የሚያዩ ሰዎች ወደ ሚዲያው መጥተው ደግሞ እንዳንቺ አይነት ሰዎችም እንዳሉ ያሳዩናል ብዬ አስባለሁ። በጣም ትልቅ እድለኛ ነሽ እንደዚህ አይነት ቤተሰብም ስለሰጠሽ። ስለዚህ ከአንቺ ብዙ እንጠብቃለን። እንግዲህ ቆንጂት።
አመሰግናለሁ። በጣም ነው አመሰግናለሁ።
እንኳን ደስ አለሽ።
Thank you በጣም።
እናንተንም እናመሰግናለን። ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን። ቤትሽን ወደሽዋል፣ ያየነውን አይደል? በቃ ቆንጆ ጊዜ ነበረ። እንግዲህ ተስፋ አደርጋለሁ እንደምትመጡ።
እንመጣለን፣ በደስታ እንመጣለን።
በየጊዜው እየመጣችሁ progress ኡን ትከታተሉታላችሁ። ያለውን የግንባታውን ሂደት እያንዳንዱ ነገር በፈለጋችሁት ሰዓት በፈለጋችሁት ጊዜ ቤታችሁ እየመጣችሁ check አድርጉት። ቪዲዮም ፎቶ መላክ አለብን። እንግዲህ ባላችሁበት ሆነን እንልካለን።
በጣም እናመሰግናለን ውድ ቤተሰቦቻችን፣ ዛሬ በጣም ደስ የሚል ጊዜ አሳልፈናል። ቆንጂት ደስ ተሰኝታለች፣ እኛም በጣም ደስ ብሎናል። ዲኤምሲ ሪል ስቴት እንግዲህ ከአንድ ወዳጃችን ጋር በጋራ በመተባበር እንደዚሁ ደግሞ እኛም ጨምረን ቆንጂት የቤት ባለቤት እንድትሆን እንግዲህ አድርገዋልና ከልብ እናመሰግናለን። ሁላችሁም ይህን ቪዲዮ share እያደረጋችሁ እንደዚሁ ደግሞ ከዲኤምሲ ቤት እየገዛችሁ የዲኤምሲ እንግዲህ የቤት ባለቤት ሁኑ። የአሁኑ ደግሞ የቅናሹ የ30% የ discount ኡ ተካፋይ እንድትሆኑ በአክብሮት እንጠራችኋለን። ፈጣሪ ሀገራችን ሰላም ያድርግልን።